ወይንም ሶስት ጣቶች ተከታትለው ሲሄዱ ተከታትሎ የምሰማው ግን እየተሰማ ያለው ድምፅ የዚህኛው ነው፣ የአምስት ቁጥር ድምፅ። ነገር ግን የአራትም አለበት ማለት ነው። የድርብ አጠቃቀሙ ሁሉም መሳሪያ ላይ ተመሳሳይ ናቸው፣ የድርብ አካሄዱ ማለት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች በያላችሁበት እንዴት ቆያችሁ? አሜን። የእግዚአብሔር ስም የከበረና የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን እናታችን ቅድስት ድንግል ማርያም፣ ቅዱሳን መላእክት፣ ቅዱሳን ጻድቃን፣ ሰማዕታት ሁሉ እንደየክብራቸው እንደየሞገሳቸው የከበሩና የተመሰገኑ ይሁኑ። ዛሬ ይዤላችሁ የመጣሁት የድርብ አጠቃቀም የድርብ አደራደር እንዴት እንደሆነ ምን እንደሚመስል አሳያችኋለሁ። እንዴት ድርብ መቻል እንዳለባችሁ አብረን እናያለን ማለት ነው። እንዲሁም የድርብ ጥቅም ምን እንደሆነ እሱንም እነግራችኋለሁ እስከ መጨረሻው አብራችሁን ከቆያችሁ ማለት ነው። ይህንን channel like፣ share፣ subscribe በማድረግ ቤተሰብ ሁኑ። Share በማድረግ ደግሞ ትምህርቱ ላልደረሳቸው አዳርሱ። ወደ ትምህርቱ እንሄዳለን። እንግዲህ ድርብ ያው በመጀመሪያ የድርብ ጥቅሙ ለውበት ነው። አሁን አደራደራችን ውበት እንዲኖረው የሚያደርገው ድርብ ነው። ድርብ ከሌለበት ብዙም ውበት የለውም ማለት ነው። Normal በቆጠራ እንዲህ አይነት አደራደር ሲሆን አሁን ይሄ ለቀማ ወይንም ቆጠራ ነው። በእርግጥ ይሄኛው ድርብ አልፎ አልፎ ነው የሚገባው። ሁሉም ላይ ይደረባል ማለት አይደለም። አልፎ አልፎ ነው የሚገባው ከቆጠራው ጋር ማለት ነው። ከእያንዳንዱ ጣት አደራደር ጋር አብሮ ይሄዳል ድርብ ማለት ነው። አብሮ ሲሄድ ድርብ ሲቀላቀልበት ውበት ይኖረዋል ማለት ነው። ነገር ግን ያለ ድርብ የሌለበት ብዙም ውበት የለውም ማለት ነው። ይህንን ነው ድርብ የሌለውና አሁን ድርብ ስታስለምዱ በራሱ ጊዜ ድርብ ለማቆም ብትሞክረው ራሱ እንትን አይልም ማለት ነው። አሁን ድርብ የምመጣው አንድ ጣቶቻችን መፍጠን አለባቸው። አሁን ጣቶቻችሁ ማይፈጥን ከሆነ ድርብ አይታሰብም። ምክንያቱም ጣት በጣም ፈጥኖ ሲሄድ ነው ወደ ድርቡ የሚሄደው ማለት ነው። ስለዚህ በመጀመሪያ ጣት በደንብ ማሰራት በጣም መፍጠን አለበት። ከዛ በኋላ ነው ወደ ድርብ የሚሄደው ማለት ነው። አሁን ድርብ ሲሆን ወደ ተደርቦ ወደ ቀጣዩ ድምፅ የሚያስኬደን ማለት ነው። ስለዚህ ጣቶቻችሁ በደንብ ጣቶቻችሁ ማይፈጥን ከሆነ አሁን ማሰራት ይጠበቅባችኋል ማለት ነው። ጣቶቻችሁን በደንብ ማሰራት ይጠበቅባችኋል ድርብ ለመለማመድ ማለት ነው። ስለዚህ የመጀመሪያው መስፈርት ጣቶቻችሁን ማሰራት ለድርብ ማለት ነው። ጣቶቻችሁን በደንብ አድርጋችሁ ማሰራት በማጣመርም ቢሆን አሁን የሚያስቸግርበት part ኦች አሉ። ምናልባት ያው በድጋሚ ነው። ነገር ግን አሁን እየዘመራችሁ ድርብ ላስቸገራችሁ ደግሞ ጣቶቻችሁን በማጣመር ማለማመድ። አሁን እንዲህ በማጣመር አሁን ለምሳሌ በዚህ 4ና 5፣ 4ና 3 እያደረጋችሁ አሁን እዚህ ጋር ትንሽ ሁሉም ሰው ላይ በተፈጥሮ ትንሽ የመክበድ ነገር አለው። ስለዚህ እሱ ጋር በደንብ አድርጋችሁ ማሰራት ጣቶቻችሁን ማለት ነው። ከዛ ስታሰሩት እየፈታ ነው የሚሄደው። እየፈታ ወደ ድርብነት ይሄዳል ማለት ነው። በጣም ስፈታ ከዛ ድርቡ አይከብድም ማለት ነው። ጣቶቻችሁ ከፈታ ወደ ድርብ ለመሄድ ወይም ደግሞ ድርብ ለመደርደር አይከብድም ማለት ነው። ስለዚህ ድርብ እንዴት ነው የምደረደረው ብላችሁ ለጠየቃችሁኝ በመጀመሪያ ጣቶቻችሁን ምን ደረጃ ላይ እንዳላችሁ ጣቶቻችሁን እንትን በሉ። ካልፈታ ወይንም ደግሞ የሚዘገይ ከሆነ ጣቶቻችሁ በደንብ መፍታት አለበት። አሁን ቢያንስ ፍጥነቱ በጣም እንትን አሁን ለምሳሌ የንግስ ዝማሬዎች ላይ በጣም ይፈጥናል። በዛን ሰዓት ነው አሁን አንድ ሰው አንድ ክራሪስት ወይንም ደግሞ አንድ ሰው የፍጥነቱ ልክ በዛ መጠን ነው ማለት ነው። ወይ የሰርግ አገልግሎት ሊሆን ይችላል፣ ወይ የንግስ፣ እዚህ ላይ ነው የጣቶቻችን ፍጥነት የምታየው ማለት ነው። Normal ጉባኤዎች ላይ ወይንም ደግሞ ራሳችን እየደረደርን ስንዘምር ብዙም ላይታወቀን ይችላል ማለት ነው። ስለዚህ መዝሙሮች ሲፈጥኑ በጣም ካለው አሁን ንግስ ላይ በጣም መዝሙር ይፈጥናል። በዛ ሰዓት አሁን ጣቶቻችሁ ወደ ኋላ የሚዘገይ ከሆነ ጣቶቻችሁን በደንብ ማፍታታት ይጠበቅባችኋል ማለት ነው። ስለዚህ አሁን ከዛም አንጻር ነው ድርብ የምመጣው። ጣት ሲፈታ ወደ ድርብ ይሄዳል ማለት ነው። ድርብ የምንጠቀመው ድርብ በመሰረቱ ያው መደረብ ነው። ሁለት ጣቶች ተደርቦ ሲሄዱ የሚፈጥሩት ነገር ነው ድርብ የሚሆነው ማለት ነው። ሁለትም ሊሆን ይችላል ሶስትም፣ እንደ የሰው ብቃት ይለያያል ማለት ነው። ነገር ግን አሁን ገና በመለማመድ ላይ ያላችሁ ድርብ ከሁለት ነው መጀመሪያ ያለባችሁ። ከሁለት ስላችሁ ሁለት ጣት መደረብ ማለት ነው። ለምሳሌ አሁን ይሄን ላሳያችሁ። አሁን ይሄ ድርብ ነው፣ ድርብ ነው። አሁን ድርብ ሲሆን የምሰማችሁ ምናልባት አንድ ድምፅ ሊሆን ይችላል። አንድ ድምፅ ስላችሁ አሁን ሁለትና ሶስት ነው የተደረበው። የትኛው ቀዳ የመጀመሪያው ድምፅ ለምሳሌ ከሁለት ይጀምራል። ከዛ ሶስት ላይ ይጨርሳል ማለት ነው። ስለዚህ የምሰማው ድምፅ የሶስት ቁጥር ድምፅ ነው ማለት ነው። ነገር ግን የሶስት ቁጥር ድምፅ ብሰማም የሁለት ቁጥር አለበት። ከዛ አንጻር ነው ውበት ሁለቱ አንድ ላይ ሲሆን የምሰማው more በይበልጥ የምሰማው የሶስት ቁጥር ሲሆን የሁለት ቁጥርም አለበት ማለት ነው። ከዛ ሁለቱም አንድ ላይ ሲቀናበሩ ውበት እንዲሰጥ ያደርጋል ማለት ነው። ልክ እንደዚህ አሁን ሁለትና ሶስትን ነው እየደረብኩኝ ያሉት። እንዲህ ያደረጋችሁ ያፈጠናችሁ ማለማመድ። አሁን ይሄ ከዚህ ተነሳ። ስለዚህ አሁን ስንደርብ የተለያየ ቦታ ነው እንደ የመዝሙሮቹ ይለያያሉ ማለት ነው። ድርብ የሚገባባቸው ቦታዎች bridge ሊሆን ይችላል፣ በየመዝሙሮቹ ሊሆኑ ይችላሉ። ስለዚህ የድርብ ዋና ሀሳቡ ሁለት ወይንም ሶስት ጣቶች ተከታትለው ሲሄዱ ተከታትሎ የሚሰማው ግን የመጨረሻው ጣት ያረፈበት ድምፅ ማለት ነው። ለምሳሌ አሁን የዚህ ሁለትና ሶስት የሶስት ቁጥር ድምፅ ነው more የምሰማው፣ ነገር ግን የሁለት ቁጥርም አለበት ማለት ነው። እንድትይዙት ወይም እንድትረዱት የምፈልገው ሁለት ወይንም ሶስት ጣቶች ተከታትሎ ነው የሚሄዱት በድርብ ላይ፣ ነገር ግን የመጨረሻው ድምፅ ነው በይበልጥ more የሚሰማው ማለት ነው። ነገር ግን የሌሎችም አሁን እዚህ ጋር የሶስት ቁጥር ድምፅ ነው፣ ነገር ግን ሁለት አለበት ማለት ነው። ያው ግልጽ እንዲሆን ነው የደገምኩት። ለምሳሌ አሁን እዚህ ጋር ከሶስት ቁጥር ተነሳው፣ ከዛ የተደረበው አራት እና አምስት ነው ማለት ነው። አራት እና አምስት ተደርቦ ነው ሄደው። ስለዚህ አሁን እየተሰማ ያለው ድምፅ የዚህኛው ነው፣ የአምስት ቁጥር ድምፅ፣ ነገር ግን የአራትም አለበት ማለት ነው። አሁን የአራትም አንድ ላይ ሲቀላቀልበት ነው ውበት ሰጠው ማለት ነው። ስለዚህ ድርብ ለውበት በጣም በድርደራ ውስጥ አደራደራችን ውበት እንዲኖረው የሚያደርገው ድርብ ነው ማለት ነው። ስለዚህ ድርብ ማትችሉ ያው በዚህ መልኩ መለማመድ ትችላላችሁ ማለት ነው። አሁን እዚህ ጋም ለምሳሌ አውራጣትና ሁለት ቁጥር ወይንም ደግሞ አንድ ቁጥር እና ሁለት ቁጥር እንዲህ ማለት ነው።
ያልኩት አሁን በየመሃሉ የአንዳንድ ድርደራ በነጠላ ይገባል። ነገር ግን ድርብም እየገባበት በነጠላውም እየገባበት ያማረ አደራደር ይሆናል ማለት ነው። Normal በክራሩ ብቻ። አሁን የድርብ አጠቃቀሙ ሁሉም መሳሪያ ላይ ተመሳሳይ ናቸው፣ የድርብ አካሄዱ ማለት ነው። ነገር ግን ያው እንደ የመሳሪያዎቹ እንዴት መጠቀም እንደምንችል ያው እሱን ዛሬውን በክራር ነው ያሳየኋችሁ። በሌላ ጊዜ ደግሞ በበገናም በመሰንቆም የምናየው ይሆናል። ነገር ግን ሀሳቡ ተመሳሳይ ነው። ልክ እንደ ቅኝት የድርብ አጠቃቀምም ሁሉም መሳሪያዎች ላይ ተመሳሳይ ነው ማለት ነው። አሁን ስንጠቀምበት እንዲህ ነው ማለት ነው። አሁን ብዙ ድርብ አለበት ማለት ነው። አሁን ይሄ bridge ነው። አሁን እዚህ ጋር አራትና ሶስትና አራት ነው የተደረበው። አሁን እንዲህ ማለት ነው። ስንጠቀምበት በእንዲህ መልኩ እንጠቀማለን። ነገር ግን አሁን bridge ኦችን ደግሞ ስትላመዱ አሁን bridge ኡን በደንብ መስማት መያዝ ይጠበቅባችኋል ባይምሯችሁ። ከዛ በኋላ ነው ክራሩ ላይ apply የምታደርጉት ማለት ነው። Training ስደጋግሙት more እየተያዘ ይሄዳል ማለት ነው ብሪጁ። በዛ አጋጣሚ ደግሞ ድርቡንም ትለምዱታላችሁ ማለት ነው። ምናልባት አሁን ክፍል 1 እና 2 አካባቢ ላይ ጣት ስታሰሩ ጣታችሁን አታንሱ ምናምን ብያችሁ ነበር። አሁን እዚህ ላይ ግን ጣቶቻችሁ እየተነሳ ነው። አሁን ስለለመደ ወደ ድርብ ስትገቡ በቃ ለምዳችሁታል ማለት ነው። ጣታችሁ የቱ ጋር መቀመጥ እንዳለበት ጣታችሁ ለምደዋል። ስለዚህ ቦታ ስለማይስት አሁን ጣቶቻችሁ እንደፈለገ እየተነሳ መደርደር ይችላል ማለት ነው። ለዛ ነው አሁን part 1 አካባቢዎች ጣቶቻችሁ ቦታ ቦታ እስከሚይዙ ድረስ ጣታችሁን ማንሳት የለባችሁም የሚል ስልጠና ሰጥቼ ነበር። Part 1 ላይ ማለት ነው። ገና ለጀማሪ ክራሪስት ያው ጣት መነሳት የለበትም፣ እዛው ላይ ሆኖ ነው መስራት ያለበት። ጣቶቻችሁ አንድ ጀማሪ ጣቱን ማፍታታት ያለበት እዛው ቦታው ላይ ቁጭ ልክ እንደዚህ ማለት ነው። በዚህ መልኩ ያለማምዳል። ከዛ ያለ እየፈታ ሲሄድ ቦታውን ስለምለምድ የትም አይሄድም። ብታነሱትም እዛው ላይ ነው ሄዶ የሚቀመጠው ማለት ነው። እየፈለጋችሁ እያነሳችሁ መጠቀም ትችላላችሁ ዝማሬ ላይ ማለት ነው። ግን ለጀማሪ ግን ይሄ ነገር አይመከርም ማለት ነው። ለጀማሪዎች እዛው ላይ ነው አድርጎ ማለማመድ ያለባቸው። ከዛ ግን ጣት እየፈታ ሲሄድ በራሱ ጊዜ ቦታውን የማግኘቱ ነገር ስለሚኖር ችግር የለውም ማለት ነው። ይህን ይመስላል ድርብ። ያው እናንተም በየቤታችሁ ሆናችሁ ድርብ የከበዳችሁ ድርብን ለመልመድ በዚህ መሰረት መለማመድ ትችላላችሁ ማለት ነው። ስለነበረን ቆይታ የአምላካችን ስም የተመሰገነ ይሁን። ጥያቄዎች ካላችሁ በ comment ጻፉልኝ። Like፣ share፣ subscribe ማድረጋችሁን አትርሱ። Subscribe ስታደርጉ የደወል ምልክቱን ተጫኑ፣ ቶሎ የሚለቀቁ ቪዲዮዎች ቶሎ እንዲደርሳችሁ ማለት ነው። ምናልባት ሌላ መሳሪያ በገናም መሰንቆም የምትለማመዱ ያው ሀሳቡ ተመሳሳይ ነው። በዚህ መልኩ ይህንን ሀሳብ ይዛችሁ እዛ ላይ apply ማድረግ ነው ማለት ነው። ስለዚህ ግልጽ ያልሆነ ነገር ካለ ደግሞ በ comment ጥያቄያችሁን ማቅረብ ትችላላችሁ። ያው ድርብ እንዴት ነው የምንለምደው ያላላችሁን ደግሞ ይሄ ነው። በዚህ መሰረት መለማመድ ትችላላችሁ ማለት ነው። ስለነበረን ቆይታ አምላካችን ስም የተመሰገነ ይሁን። በያላችሁበት መልካም ቆይታ ይሆንላችሁ።